መንግስት በሰሜኑ የሀገራችን ክፍል የተከሰተውን ግጭት በማስመልከት በሰላማዊ መንገድ እልባት ለመስጠት የጀመረውን ጥረት ከዳር ለማድረስ የተቋቋመው የሰላም አማራጭ አብይ ኮሚቴ እስካሁን የነበረውን እንቅስቃሴ፣ በሰሜኑ የሀገራችን ክፍል ያለውን ነባራዊ ሁኔታና ተያያዥ ጉዳዮችን አስመልክቶ ሰፊ ውይይትን አድርጓል።
እንደሚታወሰው ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ ቆይቷል። ለአብነትም የተናጠል የሰብአዊነት ተኩስ አቁም ማወጅን ጨምሮ የአስቸኳይ ጊዜ አዋጅን ማንሳት፣ እስረኞችን መፍታት፣ የሰብአዊ ድጋፍን በከፍተኛ ሁኔታ የማሳለጥና መሰል እርምጃዎችን ወስዷል።
ከነዚህ እርምጃዎች በተጨማሪ መንግስት ዘላቂ ሰላምን ለማረጋገጥ ሰፊ እንቅስቃሴና ጥረት በማድረግ ላይ እንደሆነም ይታወቃል። ከዚሁ ጋር በተያያዘ የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር ያለውን ዝግጁነት መግለጹም ይታወሳል።
በዚሁ መሰረት የሰላም አማራጭን በዘላቂነቱ ለማድረግና በሰሜኑ የሀገራችን ክፍል በተለይም የግጭት ሰለባና ተጋላጭ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪ የሆኑ ዜጎች በዕለት ተዕለት ኑሯቸው እየገጠማቸው ያለውን ችግር መቅረፍ እንደሚገባ፣ በተለይም የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ ይቻል ዘንድ እንዲሁም የመሰረተ ልማትና የመሰረታዊ አገልግሎቶችን ዳግም ስራ ለማስጀመር አስቻይ የሆነ ሁኔታ በፍጥነት ለመፍጠር የተኩስ አቁም ስምምነት ላይ በአጭር ጊዜ ላይ መድረስ እንደሚገባ ኮሚቴው አጽንኦት ሰጥቶ ተወያይቷል።
ይህን ሂደት ለማፋጠን ይረዳ ዘንድም ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነዱን በማዳበር አጽድቋል። እንዲሁም ኮሚቴው ይህ ምክረ ሀሳብ በተቻለ ፍጥነት ለአፍሪካ ሕብረት ከፍተኛ ወኪል እንዲቀርብም ወስኗል። እንደዚሁም የአፍሪካ ሕብረትን የሰላም ጥረት በሚደግፉ አካላት ትብብር በመታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድ የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ በወሰነው መሰረት ይህ ተግባር በዛሬው ዕለት ተከናውኗል።
በተጨማሪም ኮሚቴው ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑን፣
የአፍሪካ ሕብረትም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር፣ ይህን ማድረግ ይቻል ዘንድም ከአፍሪካ ሕብረት ጋር በቅርበት እየተሰራ እንደሆነ ገምግሟል።
እንዲሁም የሰላም አብይ ኮሚቴው ከላይ የተመለከቱትን ውሳኔዎች ተግባራዊ ለማድረግ የሚመለከታቸው ንዑስ ኮሚቴዎችና ተቋማት አስፈላጊውን እንቅስቃሴ ከወዲሁ እንዲያደርጉም አሳስቧል።
በተጨማሪም ለሰላም አማራጩ እውን መሆን የኢትዮጵያ ሕዝብ ያሳየውን ድጋፍ በማድነቅ ይህ ድጋፍ ተጠናክሮ እንዲቀጥል፣ የዓለም አቀፉ ማህበረሰብም ከአፍሪካ ሕብረት ጎን በመቆም የሰላም ጥረቱ የተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክት ኮሚቴው ጥሪ አስተላልፏል።